ቤዛ ደግሞ ናታ ላይ ያሰራችው መስተፋቅር ቤዛን እንዲረሳት አድርጓታል ማለት ነው። እዚህ ጋር ደግሞ የቤዛ ጓደኛ ናታንና ፂን ለማለያየት እንግዲህ እቅድ አቅደው ይዘዋል ማለት ነው። ኤፍራታም ምን ብላለች? ምን ነው እዚህ ቤት ሁላችሁም እኔ በመምጣቴ ደስተኛ አይደላችሁም፣ ተደናግጣችኋል። ተንግዲህ ግን ወደዳችሁም ጠላችሁም እዚህ ቤት ነው የምኖረው። የኔን መመለስ የማትፈልጉ ስላላችሁ ጠላቶቼ፣ እኔ ደግሞ እናንተ ማየት እፈልጋለሁ ብላለች ማለት ነው። ቤዛም እንግዲህ እንዴት የማትፈለጊበት ቦታ ላይ መገኘት ጥሩ ነው እያለች አልነበረ? አለመፈለጌ እንደውም ቆንጆ ነው ብላ መልሳላታለች ማለት ነው። ያው ወይዘሮ ገነትም ምንድን ነው እኔን ወዶኛል ወዶኛል የምትዩ አናቅም እንዴ? ያፌትን እኮ ማለት ናታን እኮ አስገድደሽውን ያገባሽው ሁላችንም እናውቃለን ስትላት ጸጥ ብላለች ማለት ነው። እንግዲህ መስተፋቅር እንዳሰራችና ያፌት ጋር ከዚህ በፊት ሄዳ እንዳደረች ወይዘሮ ገነት በጣም ጠንቅቃ አውቃለች። ጓደኛዋም እንግዲህ እንዴት አወቀች፣ እንዴት ልታውቅ ቻለች ብላለች። ሰላም ጤና ስጥልኝ፣ እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላም ሰላም ብያለሁኝ። ሰላማችሁ ይብዛ መላ ለምትገኙ ኢትዮጵያንም ኤርትራውያንም ማለት ነው። ለቤቴ አዲስ የሆናችሁ እንደተለመደው subscribe በማድረግ ቤተሰብ መሆናችሁን አትርሱ። በፈቃደኝነት መታችሁ ደግሞ ስለምታበረታቱኝ፣ አስተያየት ስለምትሰጡኝ ከልብ አመሰግናለሁ። አሁንም ቪዲዮ በምለቅ ሰዓት like፣ subscribe እያረጋችሁ አበረታቱኝ። ማስታወቂያ በቅንነት እዩልኝ እላለሁ። በተረፈ በስደት ላላችሁ ለሀገራችሁ በቅታችሁ የማታ እንጀራችሁን ፈጣሪ ይስጣችሁ፣ እፎይ ብላችሁ የምትኖሩበትን ማለት ነው። አብሰው መዳብ ቤት ለምትሰቃዩ እህቶቼ ፈጣሪ ያልታሰበውን እንጀራ ያድላችሁ እያልኩኝ ዛሬም ወደ ቪዲዮዬ እሄዳለሁኝ ማለት ነው። ኤፍራታ እንግዲህ ቀጥ ብላ ያፌት ቤት ሄዳለች። ያፌት በጣም ደንግጦ ነበረ። እንዴት መጣሽ? በሩንስ ማን ከፈተልሽ? ባላት ሰዓት እንግዲህ ምንድን ያለችው ከደቂቃዎች በፊት ወጥተህ ስትገባ በሩ ክፍት ነበር፣ በዛ አማካኝነት ገባሁ ብላ ስትለው መቼም ተንግዲህ ምረት ያደርግልኛል ብለሽ አይደለም እንደዛ ጅል ባልሽ ብሏታል ማለት ነው። እንዴ የዋህነት እኮ ጅልነት አይደለም እያለችው ባለችው ሰዓት እንግዲህ ነይ ቁጭ በይ አረፍ በይ እንትኖቹ እስከሚመጡ ብሏታል። እሷም እኔ የምፈልገው ይሄን ነበር ብላ እንግዲህ አረፍ ብላለች። ከዛ በኋላ ያፌት እንግዲህ ስልክ ተደውሎለታል ማለት ነው። ከኤፍራታ እያወሩበት ባለ ሰዓት ያው አስጠንቅቀዋለችም ከእንግዲህ ናታን ጋር እንዳይደርስ ተደረሰ ግን በጣም ሚስጥራዊ ቪዲዮ ስላለ እሱን እንደምትለቅበት ነግረዋለች ማለት ነው። እንግዲህ ይሄ ምን ይሆን? እኔ ጠረጠርኩት፣ እናንተም ጠርጥራችሁ ከሆነ ምናልባት ቤዛ ሄዳ ያደረች ለታ የተቀዳ ቪዲዮ ካለ ማለት ነው። እንደገና ደግሞ ከዚህ በፊት ሲያራምደው የነበረው ሲላት የነበረው ሲያሰቃያት የነበረው ሙሉ በሙሉ እኔ ሳላደንቃት ኤፍራታን እዚህ ጋር አላልፍም ማለት ነው። እና እንደማይሰማ ሰው ሆና ሁሉንም ነገር ስትሰማ ነበረ። እንግዲህ ያ ሁሉ ተቀርጾ ቪዲዮውንም ለፖሊሶች ሰጥታለች ማለት ነው። እና እንግዲህ ስልክ በተደወለበት ሰዓት ያፌት እኔ ላይ ክስ እያለ ሲፎክር ነበረ። እንግዲህ ፈራጅም አዳኝም ቀጪም ፈጣሪ ነው ብለዋለች። እውነቷን ነው። እንግዲህ ድፍረትን ጭካኔን ሁሉም ሰው ከአንተ መማር ታለበት ይማራል። ሞትን እንዳልፈራ ያረከኝ አንተ ነህ ብለው እንግዲህ ተጋፍጠዋለች ማለት ነው። እኔ እዛ ጋ ግን የህግ አካላት ይዛ ብትሄድ ኤፉ ደስ ይለኛል፣ ብቻዋን ከምትጋፈጥ ማለት ነው። ያ ሁሉንም ማስረጃ ለፖሊሶች ነግራለች። ደግሞ ብለዋለች በቢሮ ያሉ በሙሉ የአንተ ውሾች አይደሉም፣ ይሄኛው ደግሞ የትኛው የውሻ ቢሮ አዛዥ ይሆን እያለችው ነበረ። በጣም ደንግጧል። እሱ ይሄ ሁሉ ሚስጥር አልወጣብኝም ብሎ ያስባል ማለት ነው። እዛ ቤት እንግዲህ በመሄዷ ሁሉም ተደናግጠዋል፣ ከቤዛ ጭምር። እኔ በጣም የገረመኝ የቤዛ ጓደኛ እቺ ሂዊ ናት፣ ሂዊ የምትሏት የምትባለዋ ናታንና ፂን ለማጣላት በቃ ቤዛ ተበዳይ ሆና እነኛ በዳይ እንደሆኑና ከዛ ቤት ፂ ልቅ ብላ በራሷ ሰዓት እንደምትሄድ እንግዲህ ናታን ላይ ያሰሩትን መስተፋቅር ጓደኛዋ አምጥታ ለፂ እንደሚያደርጉ ተነጋግረዋል ማለት ነው። አሁን በጣም እያሳሰባት ያለው ወይዘሮ ቤዛ የወይዘሮ ገነት ያፌት ጋር እንደሄደች ቤዛ ስላወቀችና እንደገና ደግሞ ከ115% የቤዛን ንብረት ለኤፍራታ እንድትፈርምላት ጠይቃታለች ማለት ነው። እዚህ ጋር እንግዲህ ለጓደኛዋ ቤዛ ስታወራ ለምን ለራሷ ሳትጠይቅ ለኤፍራታ ለምን ጠየቀች? ቆይ ቆይ ይተዋወቃሉ እንዴ ብላ ስትላት የታባታቸው ይተዋወቃሉ ብላለች ማለት ነው። ቤዛ እንግዲህ ኤፍራታ የገኒ ልጅ እንደሆነች ገና አልገባትም። ጓደኛዋም እንደዛው ማለት ነው። እና ያው እንትና ማን ነው ናታን ደግሞ በጣም የሚገርም የሚለኝ የቤዛ መስተፋቅር ኤፍራታን እንዲረሳ ጭራሽ ናሳመኝ ብላ ባለችው ሰዓት ጭራሽ እንዴ እሱን ተውና እንግዲህ ከቢኒ ጋር እያወሩ ባለበት ሰዓት ነበረ ኤፍራታ ከች ብላ የገባችው። እንዴ እሱን ተውና ናሳመኝ ናቀፈኝ እንጂ ባለችው ሰዓት ማን አንቺን? አዎ አሁን አስታወስኩ እኮ ያቺ ሴት አትታየኝም የበፊቷ ሴት ብሏል። እንግዲህ ኤፍራታን የኔ ጨረቃ እያለ በጣም ሲጨነቅ የነበረችዋን ያስረሳው መስተፋቅሩ ነው እንጂ ናታን ኤፍራታን በፍጹም አይረሳትም ነበር። እንግዲህ ልጁ የናታን ነው ተብሎ ከዚህ በፊት የተወለደው ራሱ የያፌት ልጅ ነበረ። ይሄንንም ደግሞ የሚያውቀው ማንም አያውቅም። እንግዲህ ይሄ ጉዳይ በድብቅ ነው ያለው ማለት ነው። እና በጣም ነው የሚገርመው እንደዚህ ራሱን እስከሚስት እንደገና ደግሞ አንድን ነገር አስታውሶ ለተወሰነ ሰዓት ራሱን ስቶ እንደሚመለስ እንግዲህ ለቢንያም እየነገረው ነበረ። ይሄን ያህል እሷም ብላለች፣ እኔ ትዳርክን ላፋታ አልመጣሁም የኔን ያልሆነ ነገር ለመውሰድ አይደለም ብላለች። እንግዲህ እስከ ዛሬ ሲያሰቃዩት የነበሩትን ጠላቶቿን ዋጋቸውን እንዲያገኙ ማድረግ ነው ስራዋ ማለት ነው። ኤፍራታ አሁን ተጋፍጣ መታለች። እዚህ ጋር ሁሉም ተጨናንቋል። የኤፍራታ መምጣት ሁሉም ተደናግጧል። ወይዘሮ ገነት ልጇ ስለሆነች ደስ ብሏታል ማለት ነው። እንግዲህ ቢኒ ናታን ይቅርታ ጠይቆታል። ለምን ያንተ የሆኑትን ነገሮች ከአንተ እንዲርቁ አርጌያለሁ፣ ግን ዛሬ አልነግርክም እያለበት ባለ ሰዓት ኤፍራታም እንግዲህ ገብታለች ማለት ነው። እና እንደውም ቢኒ ምን ብሏታል? ነይ ቁጭ በይ፣ ነይ ቁጭ በይ ብሎ ቁጭ አረጋትም እሱ ነው። እኔ ናታን እንደዚህ ኤፍራታ ላይ በቃ ራሱን እስከሚስት የሚደረግ መስተፋቅር በጣም ነው የገረመኝ ማለት ነው። እና ከእንግዲህ ናታን ጸበል ሄዶ እውነት ወደ ራሱ ተመልሶ ከኤፉ ጋር የነበራቸውን ፍቅር ያጣጣሙ ይሆን? አብረውስ ፍቅራቸው ይቀጥል ይሆን? የቤዛ ደግሞ ያሰራችበትን መስተፋቅር እውነታው ይወጣ ይሆን? ገኒ እንዳለችውም ናታንን አንድ ሰው ጨክኖ ወደ ጸበል ይወስደው ሲሆን ወይንስ እንዲሁ ራሱን እንደሳተ ይኖር ይሆን? ቤዛም ፎክራለች ናታን የእሷ ብቻ እንደሆነ እንደሚያፈቅራት። እንደው ምን ስትል ነበረ? እነሱ ፊት ፍቅሬን እንኳን ፍቅሩን እንኳን እንዲገልጽልኝ አልፈልግም። ፍቅሩን እንዲገልጽልኝ የምፈልገው ለብቻችን ስንሆን ነው ብላለች ማለት ነው። እና እንግዲህ የፍቅር መገለጫ ቦታ ጓዳና ፊት ለፊት አይልም ማለት ነው። አንድ ሰው የሚወደውን ሰው ፍቅሩን ይገልጻል ማለት ነው። እና በጣም እንግዲህ ተጨናንቃለች። ጓደኛዋ ራሱን ብላለች፣ ነይ ወጣ እንበል ቤዛ፣ ራሳችንን እንጠብቅ እንጂ እስካሁን ስንት ሰዓት ሙሉ ቁጭ ብለናል፣ ግን ምሳ ብሉ እንኳን ብሎ ያለን የለም ያስታወሰን ብላለች ማለት ነው። እና እዛ ጋር ያው ሉሊት መታ በጣም ደንግጣለች። ሉሊት እንግዲህ የመጨረሻዬ ነው መሞቻዬ ነው፣ ከዚህ በፊት ኤፍራታ ከኔ ጋር ሁኚ ብላ ባለችኝ ሰዓት ምነው ከእሷ ጋር በሆንኩ ኖሮ ብላ እንግዲህ ስትደናበር እዛ ጋር የነበረ የሆነ ነገር ሰብራለች ጠረጴዛው ላይ ማለት ነው። ያያት የለም እንጂ ይሄ ነገር ግን ወዴት እያመራ ነው? ቀጣይ ክፍልስ ምን ይሆን የሚሆነው? ናታን እውነት ወደ ሐኪም ቤት ይሄዳል ወይንስ ገኒ እንዳለችው ጸበል ሄዶ በጸበል ሁሉም ነገር ይገለጥ ይሆን? ውልቅ ብሎ የሚወጣው ሁሉም ነገር በጸበል ነው ብላለች ወይዘሮ ገኒ ማለት ነው። እንግዲህ ጠላቶች እዛ ቤት እንዳሏት ቤዛም እየጠረጠረች ነው። ወይዘሮ ገኒ ያለች ሉሊትም ጠላቷ እንደሆነች አሁን በደንብ ጠንቅቃ አውቃለች። ግን የቤዛ ጓደኛ ባለጌ ናት፣ ወንድም እህትና ወንድም ማለያየት የለብሽም